ጤና ይስጥልኝ፣ በድጋሚ እንደምንውላችኋል። ከኢትዮጵያ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ዜናዎቹን ወደ እናንተ የማደርሰው ፋሲካው ታደሰ ነኝ። አብራችሁን ቆዩ። በአርሲ ዞን ለዘንድሮ የበልግ እርሻ የሚሆን ከ150 ሺህ ሄክታር በላይ መሬት የተዘጋጀ መሆኑን የዞኑ ግብርና ጽሕፈት ቤት አስታውቋል። በሀገር አቀፍ ደረጃ የተፈጠረው የማዳበሪያ እጥረትና የዋጋ ንረት በበልግ እርሻ ላይ ተጽዕኖ እንዳያስከትልም አርሶ አደሩ በስፋት የተፈጥሮ ማዳበሪያ እያዘጋጀ መሆኑን ነው የዞኑ ግብርና ጽሕፈት ቤት የገለጸው። በዞኑ መሬታቸውን ለበልግ እርሻ እያዘጋጁ የሚገኙ አርሶ አደሮች በበኩላቸው ከመሬት ዝግጅት ጎን ለጎን የተፈጥሮ ማዳበሪያ ወይንም ኮምፖስት በማዘጋጀት ላይ መሆናቸውን ጠቁመዋል። በአርሲ ዞን በዘንድሮ የበልግ እርሻ ከሚለማው የተለያዩ የሰብል አይነቶች ከ2.7 ሚሊዮን ኩንታል በላይ ምርት ለመሰብሰብ መታቀዱ ነው የተገለጸው። ዘገባው የሪፖርተራችን መለስ አምዴ ነው። ከባለድርሻ አካላት ጋር በመተባበር የአካል ጉዳተኞችን መብትና ጥቅም ይበልጥ ለማስጠበቅ እየሰራ እንደሚገኝ የኢትዮጵያ አካል ጉዳተኞች ማህበራት ኮንፌዴሬሽን አስታወቀም። የሴቶችና ማህበራዊ ጉዳይ ሚኒስቴር በበኩሉ መንግስት አካል ጉዳተኞች በሁሉም መስኮች ተጠቃሚ እንዲሆኑ ትኩረት ሰጥቶ እየሰራ መሆኑን ገልጿል። እስከዳር ይኩኖ አምላክ ናት ዝርዝር ያዘጋጀችው።
የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን የተመሰረተበትን 25ኛ ዓመት ጉዟችን ይቀጥላል በሚል መሪ ሀሳብ በሸራተን አዲስ ከፍተኛ የመንግስት ባለስልጣናት፣ የአካል ጉዳተኛ ማህበራት ተጠሪዎችና የሲቪል ማህበረሰብ ድርጅቶች በተገኙበት ተከብሯል። የአካል ጉዳተኞች ጉዳይ በአንድ ድምፅ መሰማት አለበት በሚል ሀሳብ በአራት ማህበራት አማካኝነት ነው የተመሰረተው ያሉት የፌዴሬሽኑ ዋና ስራ አስኪያጅ አቶ አባይነህ ጉጆ ናቸው።
የአካል ጉዳተኞች ጉዳይ በአንድ ድምፅ መሰማት አለበት። ብዙ ርቀት ሄደናል፣ ድምጻችን ከፍ ብሎ አልተሰማም በማለት ይሄ ፌዴሬሽን እንዲመሰረት ሀሳብ ካቀረቡት መካከል አንጋፋው የአይነ ስውራን ብሔራዊ ማህበር ይገኝበታል። ይሄ ብሔራዊ ማህበር ዛሬ ከ60 ዓመት በላይ ጉዞ ሄዷል። እንደዚሁም አንጋፋው የመስማት የተሳናቸው ማህበር፣ እንደዚሁም የአካል ጉዳተኞች ብሔራዊ ማህበር፣ እንደዚሁም የስጋ ደዌ ተጠቂ አካል ጉዳተኞች ማህበር፣ እነዚህ አራቱ ማህበራት ይገኝበታል።
የሴቶችና ማህበራዊ ጉዳይ ሚኒስቴር የሆኑት ዶክተር ኤርጎጌ ተስፋዬ የአካል ጉዳተኞችን ሁለንተናዊ ለውጥ ለማምጣት ሚኒስቴር መስሪያ ቤቱ እየሰራ መሆኑን ተናግረዋል።
የአካል ጉዳተኞችን ሁለንተናዊ ተሳትፎና ተጠቃሚነት ለማረጋገጥ የሚያግዙ በርካታ ውጤታማ ስራዎች እየተሰሩ መሆኑ ይታወቃል። በተለይ የአካል ጉዳተኝነት ጉዳይ ተገቢውን ትኩረት እንዲያገኝ ከማድረግ ጀምሮ በህብረተሰቡ ውስጥ ያለውን የተዛባ አመለካከት ለመለወጥ የሚያግዙ ተግባራትን በማከናወን ከመንግስት ጋር በመቀናጀት ላለፉት 25 ዓመታት ሰፋፊ ስራ በመስራት የአካል ጉዳተኞችን ጉዳይ በልማትና በማህበራዊ ዘርፍ እንዲካተት ወሳኝ ሚና እየተወጣ ለሚገኘው የኢትዮጵያ አካል ጉዳተኞች ብሔራዊ ማህበር ያለኝን ታላቅ አክብሮትና ምስጋና በሴቶችና ማህበራዊ ጉዳይ ሚኒስቴር ስምና በራሴ ስም ለመግለጽ እወዳለሁ። ብታመሰግኑ።
የኢትዮጵያ ሰብአዊ መብት ኮሚሽነር ዶክተር ዳንኤል በቀለ በበኩላቸው ኮሚሽኑ ከፌዴሬሽኑ ጋር በመሆን የአካል ጉዳተኞችን መብት ከማክበርና በማስከበር ረገድ ሰፊ ስራ እየተሰራ መሆኑን ተናግረዋል።
የኢትዮጵያ ሰብአዊ መብቶች ኮሚሽን ይህ ፌዴሬሽን በአባላቶቹም ከአባላቶቹ ውጪ በሆኑም ደግሞ በሌሎች በዚህ ዘርፍ በሚሰሩ በርካታ ባለድርሻ አካላት የሚሰራውን የአካል ጉዳተኞች መብት የማክበር፣ የማስከበር፣ የማስጠበቅ ስራ ትርጉም ባለው መንገድ ተቀላቅለናል ብዬ አስባለሁ። የዚህ የመጀመሪያ እርምጃ ያደረግነው በኢትዮጵያ ሰብአዊ መብቶች ኮሚሽን ውስጥ በቅርብ ጊዜ ባደረግነው ማሻሻያ የአካል ጉዳተኛነት መብት ጉዳዮችን በሚመለከት ራሱን የቻለ የስራ ዘርፍ፣ ራሱን የቻለ ኮሚሽነር፣ ራሱን የቻለ የባለሙያዎች የተሰባሰቡበት የስራ ክፍል አቋቁመናል።
በዕለቱ የአካል ጉዳተኞችን ሁለንተናዊ እንቅስቃሴ የሚያሳይ ዘጋቢ ፊልም ታይቷል።
በቤንሻንጉል ጉሙዝ ክልል ሲከሰቱ በነበሩ የጸጥታ ችግሮች ሳቢያ ከ160 ሺህ በላይ ተማሪዎች ከትምህርት ገበታቸው ተቋርጠው በተለያዩ መጠለያ ጣቢያዎች እንደሚገኙ የክልሉ አደጋ ስጋት ስራ አመራር ኮሚሽን ገለጸ። ከነዚህ ተማሪዎች መካከል የአሶሳ አንደኛ ደረጃ ትምህርት ቤት ተቀብሎ ለሚያስተምራቸው ታዳጊ ተማሪዎች የምገባ መርሃ ግብር ተካሂዷል። ጀማል አህመድ ነው ዝርዝር ያዘጋጀው።
የአሶሳ አንደኛ ደረጃ ትምህርት ቤት ከተለያዩ አካባቢዎች በጸጥታ ችግር ሳቢያ ቀደም ሲል ይማሩባቸው የነበሩ ትምህርት ቤቶችን ትተው ወደ አሶሳ ከተማ የመጡ ተማሪዎችን ተቀብሎ በማስተማር ላይ ይገኛል። ትምህርት ቤቱ የፋሲካ በዓልን ምክንያት በማድረግ ለተማሪዎቹ የምሳ ግብዣ አካሂዷል። የትምህርት ቤቱ ርዕሰ መምህር አቶ ያለው አድነው ተማሪዎቹ ትምህርታቸውን በተሻለ ሁኔታ እንዲከታተሉና የተሻለ ስነ ልቦና እንዲገነቡ ትምህርት ቤቱ ትኩረት ሰጥቶ እየሰራ መሆኑን ገልጸው በዓሉ ምክንያት በማድረግ የምሳ ግብዣ ማዘጋጀቱንም ተናግረዋል።
እነኚህ ልጆች ከዚህ በፊት ሰላም በነበሩበት ጊዜ የተለያዩ ነገሮችን በበዓል ሊያሳልፉ እንደሚችሉ ይጠበቃል። ያ ስሜት ደግሞ ያ ሁሉ ነገር ሲቀር አሁን ሊከፋቸውና የተለያየ ስሜት ውስጥ ሊገቡ ስለሚችሉ ትምህርት ቤቱ ይህንን ታሳቢ በማድረግ ከአደጋ ስጋትና ስራ አመራር ኮሚሽን ጋር በጋራ በመሆን ያዘጋጀነው የምሳ ግብዣ ነው።
በስነ ስርዓቱ ላይ የተገኙት የቤንሻንጉል ጉሙዝ ክልል አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አቶ ታረቀኝ ታሲሳ እንደገለጹት በክልሉ ሲከሰቱ በነበሩ የጸጥታ ችግሮች ከ250 በላይ ትምህርት ቤቶች መውደማቸውን ተናግረዋል።
እንደሚታወቀው በእኛ ክልል ብዙ ትምህርት ቤቶች ናቸው የወደሙት። ወደ 257 እና ከዛ በላይ ትምህርት ቤቶችና በውስጡ ያሉ ቁሳቁሶች ናቸው የወደሙትና ከዛ ትምህርት ቤት የወጡ ተማሪዎች ተፈናቅሎ ነው በየቦታ ያሉት፣ በካምፕ ነው ያሉት ብዙዎቹ። በዚህ ሁኔታ ተማሪዎች አካባቢያቸውን፣ ቤታቸውን፣ ቤተሰቦቻቸውን ሳያስቡ እንዲውሉ የተደረገው ነገር ትልቅ ነገር ነው።
ከ160 ሺህ በላይ ተማሪዎችም በተለያዩ መጠለያ ጣቢያዎች እንደሚገኙ የገለጹት ኮሚሽነሩ ተማሪዎቹን ለመታደግ በጋራ መስራት ይገባል ሲሉ ጥሪያቸውን አቅርበዋል።
እነዚህ እንግዲህ የሚያድጉት ለግለሰብ ለወላጆቻቸው ብቻ አይደለም፣ ለሀገር ነው። አገር ደግሞ እነዚህን ተማሪዎች by the way ብዙ ተማሪዎች ናቸው አሁን በየካምፑ ያሉትና ከ160 ሺህ በላይ ወጣት ተማሪዎች ናቸው ብለን ነው የምንገምተውና ዜጎች በተለያየ ነገር እነዚህን ተማሪዎች መደገፍ አለባቸው። እኛም እስከ መጨረሻ ለመደገፍ ቃል እንገባለን።
ተማሪዎቹ እየተደረገላቸው ላለው ድጋፍ ምስጋናቸውን አቅርበዋል።
ዛሬ ባገኘነው በምሳ ግብዣ በጣም ደስ ብሎኛል።
ብርድ ልብስም አልሚ ምግብም ወላሉዝ ምናምንም ተደርጎልናል። በጣም ብዙ ድጋፍ ነው ተደረገልን። በጣም እናመሰግናለን።
ለኢቲቪ ጀማል አህመድ ነኝ ከአሶሳ።
በፋሲካ በኢድ በእጅጉ የተለመደው ባህላችን ያላቸው ለሌላቸው እያጋሩ ችግርተኞች ያንን ጊዜ በብቸኝነትና በድህነት እንዳያሳልፉ የማጽናኛና አብሮ የመኖርና የመዝለቅ ባህላችን ውጤት ነው። ይህም እጅጉን አስፈላጊ ነገር ነው።
ህዝበ ሙስሊሙ በረመዳን ወር በስፋት የሚከውነውን የመደጋገፍ እሴት በማጠናከር ለሀገር እድገት በሚበጁ ጉዳዮች ላይ ሁሉ እንደሚተጉ የእስልምና እምነት ተከታዮች ተናገሩ። በሺዎች የሚቆጠሩ የእስልምና እምነት ተከታዮች የታደሙበት የጎዳና ላይ ኢፍጣር ስነ ስርዓት በሐዋሳ ከተማ ተካሂዷል። ሚካኤል ገዙ።
የረመዳን ጾምን ምክንያት በማድረግ በሐዋሳ ከተማ የጎዳና ላይ ኢፍጣር ስነ ስርዓት ተካሂዷል። የረመዳን ወር የበጎነትና የመልካምነት ወር በመሆኑ ያለው ከሌለው ጋር በጀማ ማክበሩ አንዱ የእስልምና እምነት አስተምሮ መሰረት ስለመሆኑ በስነ ስርዓቱ ላይ የተገኙ የእምነቱ ተከታዮች ተናግረዋል።
የጾመ ሰው ሌላውን የጾመውን ካስፈጠረ እሱም የጾመን ዋጋ ያገኛል። የዛኛውም ሳይቀንስበት የዛኛውንም ዋጋ ያገኛል። 10 ሰው ካስፈጠረ አንድ ሰው የ10 ሰው ዋጋ ያገኛል፣ ከነዛም ሳይቀንስባቸው። ስለዚህ ይሄ እኛ ወንድማማችነትን መተጋገዝን የሚያስተምር እሴት ስለሆነ ይህንን ትርጉሙ ይሄ ነው። ይህን ይመለከታል።
የእዝነት ወር ነው። አንዱ ለአንዱ ያለንን አጋርተን የምንበላበት ወር ነው። ብዙ ነገሮች በቃ አላህ በሚወደው መንገድ የተራራቀ የሚገናኝበት ነው። ይሄ ደግሞ ምርጥ አጋጣሚ ይመስለኛል እንደኔ ሁሉም የሚገናኝበት ነው እና በጣም ደስ የሚል ነው።
በወርሃ ረመዳን በስፋት የሚከናወነውን የመደጋገፍ እሴት በማጠናከር ለሀገር እድገት በሚበጁ ጉዳዮች ላይ ሁሉ ህዝበ ሙስሊሙ የሚተጋበት ጊዜ እንደሆነም ገልጸዋል።
ሐዋሳ ከተማ ላይ የዚህ የኢፍጣር ፕሮግራም ሲጀመር ምንድን ነው የሚያሳየው መሰለ? አንደኛ አብሮነት፣ ሙስሊሙ ህብረተሰብ ብዙ ብሔር ብሔረሰቦች ያሉበት ከተማም ከመሆኑ የተነሳ አብሮ መብላትን፣ አብሮ መጠጣትን፣ አብሮ ያለው ለሌለው ስለ መስጠትን ለማሳየት ነው። ስለዚህ ይሄ አብሮነትን የሚያሳይ ነው። በሌላ በኩል ሙስሊሞቹ ስለ አንድነት፣ ስለ ሰላም፣ ስለ ሀገራዊ አንድነትን የሚያወሱበትና በአጠቃላይ ለሀገራችንም ሰላም ዱዓ የሚደረግበትና በሀገራችን እየተከሰተ ያሉት አላስፈላጊ ነገሮች ሁሉ ወደ ኋላ ተመልሶ የቀድሞ ሰላማችን እንዲመለስ ዱዓ የሚደረግበት አጋጣሚ ነው።
የበለጠ እየተባበርን እየተጋገዝን ሀገራችንን እናለማለን። ወደፊት ይቀጥላል። አሁን ባለው ሁኔታ መደጋገፍ ነው። ተደጋግፈን ላለው ለቸገረው ያለው ለቸገረው ሰጥቶ የቸገረው ደግሞ ከሱ ለባሰው አካፍሎ ተረዳርተን እናልፈዋለን፣ እንሻገረዋለን። ያንን ነው ማድረግ የሚጠበቅብን።
በኢፍጣር ስነ ስርዓቱ ላይ የተገኙት የሐዋሳ ከተማ ከንቲባ ጸጋዬ ቱኬ ኢትዮጵያ የብዝሃ እምነቶች ሀገር ስለመሆኗ የተናገሩ ሲሆን እንደነዚህ አይነት ስነ ስርዓቶች ደግሞ በሀገራዊ ልማትና በሰላም ጉዳይ ይበልጥ ተቀራርቦ በጋራ ለመስራት እድል የሚፈጥር ይሆናል ነው ያሉት።
ሐዋሳ ከተማችን በጣም ሰፋ ያለች ከተማ ነች። በርካታ ሃይማኖቶች በከተማችን ውስጥ አሉ። ከነዛ ደግሞ አንዱ የእስልምና ሃይማኖት ነው። እስልምና እንደምታውቁት የሰላም ሃይማኖት ነው። እስልምና ማለት ራሱ ሰላም ማለት ነው። ስለዚህ ይህ ሰላም እንዲጠናከር፣ አንድነታችን እንዲጠናከር፣ አብረን ተጋግዘን የመስራቱ ነገር እንዲጠናከር ይሄ ፕሮግራም ትልቅ ፋይዳ አለው ብዬ አስባለሁና።
በተካሄደው የኢፍጣር ስነ ስርዓት ላይ ከ10,000 በላይ የሚሆኑ የእምነቱ ተከታዮች ታድመዋል።
ኑ አብረን እናፍጥር በሚል መሪ ቃል ታላቅ የጎዳና ላይ አፍጥር ስነ ስርዓት በአፋር ርዕሰ መዲና ሰመራ ከተማ ተካሂዷል። በዕለቱም የሰመራ ሎጊያ ከተማ መስተዳድርን ጨምሮ ከፍተኛ የመንግስት አመራር አካላት፣ ዑለማዎች፣ ሃይማኖት አባቶች እንዲሁም የተለያዩ የህብረተሰብ ክፍሎች ተሳትፏል። እንደ ሪፖርተራችን አሊ ሚራ ሙሳ ዘገባ በኢፍጣር ፕሮግራሙ ላይ የተገኙ ነዋሪዎች የኢፍጣር ፕሮግራሙ አብሮነታችን፣ አንድነታችንና መተዛዘናችን የሚገልጽ በመሆኑ በዝግጅቱ ተደስተናል ብለዋል።
ከዞን 2 የተፈናቀሉ ማህበረሰቦች አሉ። ስለዚህ ከሌሎቹ ረመዳኖች ለየት የሚያደርገው በችግር ላይ ነው፣ በጎዳና ላይ ነው አፋሮች ጾሙን እያሳለፉ ያሉት። ስለዚህ ያንን ምክንያት በማድረግ ነው እዚህ ቦታ ላይ እዚህ ከ10,000 በላይ ሰው እንዲገኝበት ፍጥራ ፕሮግራም ያዘጋጅ ነውና ይህ ፍጥራ ፕሮግራም ትልቁ ዓላማችን ደግሞ በዚህ ጦርነት አባቶቻቸው ያጡ በአፋር ጉብና የሚባል አለ እና እነዛን ለቀጣይ በዓል እንዴት አድርገን ነው ልናላብሳቸው የምንችለው? ከሞቱት የቀሩ ቤተሰቦች አሉ፣ ልጆች አሉ። ስለዚህ ሀብት ያላቸው በግል የሚንቀሳቀሱ ወጣቶች አስተባብረው እነዚህን ምክንያቱም በበዓሉ እንዳይከፋቸው እንዲያደርጉም ጭምር ነው መልእክት ለማስተላለፍ ነው ያዘጋጅ ነው።
የተፈናቀሉ ወገኖች ቀያችን ድረስ የመጡበት በመሆኑ እጅግ በጣም ለየት ያደርገዋል ማለት ነው። ስለዚህ ያንን እያሰብን እነሱንም ከማገዝ አንጻር ያዘጋጀነው በመሆኑ እጅግ በጣም ለየት ያደርገዋል ማለት ነው።
ዛሬ በመዲናችን ሰመራ በጣም ደስ በሚለው ፕሮግራም እየተካሄደ ነው የዋለው። አልሐምዱሊላህ በሰላማዊ ነው የተጠናቀቀልን። በጣም ደስ በሚል ማህበረሰቦቻችን የተፈናቀሉብን የተቸገሩትን አንድ ላይ በመሆን እፍጣር ፕሮግራም ነበረን። አልሐምዱሊላህ ደስ በሚል ሁኔታ ነው ያሳለፍን።
ከዚህ በፊት በጦርነት የተፈናቀሉ ከቤት ንብረታቸውን ትተው የተፈናቀሉ ማህበረሰቦች ስላሉ እነሱም በአንድነት በአንድ ላይ ከሰመራ ሎጊ አካባቢ ዱብቲን ጨምሮ የተፈናቀሉ ማህበረሰብ በአንድነት እንደ ክልል በሰመራ መዲና ከተማ ለማክበር ያው በፍቅር በመተሳሰብ በአንድነት የኢፍጣር ፕሮግራም፣ ኢፍጣር ማለት ያው በአንድነት ማፍጠር ማለት የጎዳና ላይ ኢፍጣር ማለት ተርፎን ወይ ደግሞ እንትን ብሎን የምናደርገው ነገር አይደለም። የአንድነትን ለማስቀጠልና ፍቅርን መተሳሰብን በአንድ ላይ ለማስተዋወቅ ለማስተላለፍም መልእክትም ለዓለምም ለማስተላለፍ ስለፈለግን ነው።
ሰሞኑን ኢንሻአላህ በቅርቡ ሐሙስ የተለየ ፕሮግራም አለ፣ ልጆችን የማልበስ ፕሮግራም አለ ኢንሻአላህ። ስለዚህ በዚህ ፕሮግራም ሁላችንም ታድመን ፕሮግራሙን የማስኬድ ብንችል ጥሩ ነው ብዬ አስተላልፋለሁ። ሌላው እንግዲህ ይሄ ጾም፣ ይሄ በዓል፣ ይሄ የማፍጠር ፕሮግራም የሚያሳየን ነገር ትልቅ ነገር ነው። አብሮነት፣ የጋራነት፣ ወንድማማችነትን ነው። እስልምና እንደሚታወቀው በዘረኝነት ሳይሆን በወንድማማችነት ነው የሚያምነው። ሁሉም አላህ የፈጠረው ዘር ብሔር ቢሆንም ግን ዋናው ትልቁ ነገር አላህን መፍራትና አብሮ መካሄድና መተሳሰብን ነውና የሚያስተምረን።
ህዝበ ሙስሊሙ የረመዳን የመጨረሻዎቹን 10 ቀናት በመስጂድ ውስጥ በጸሎትና በስግደት እንዲያሳልፍ የእምነቱ አስተምሮ ያዛል። በረመዳን ወር ብቻ በጀማ የሚሰገደው የተራዊሃ የሶላት ስግደት አንዱ የረመዳን መለያ ነው። መቅደላዊት ደረጀ ዝርዝር አላት።
ከእስልምና አምስት መሰረታዊ አስተምህሮት ውስጥ አንዱ የረመዳን ወርን በጾም ማሳለፍ ነው። የእስልምና አማኞች የሚጾሟቸው 30 ወይም 29 ቀናቶች በ3 10 ቀናት ይከፋፈላሉ። እነዚህ ቀናትም የሚከፈሉት የረመዳን ወር ለአማኙ ይዞት በሚመጣው ጸጋ ነው።
የረመዳን የመጀመሪያው ወር የእዝነት ወር ነው፣ የረሕመት ወር ነው።
መሀሉ ደግሞ የምህረት ወር ነው። መጨረሻው ደግሞ ከጀሃነም ነፃ የሚወጣበት ወር ነው። የረሕመት የመግፊራና ዕትቁ ሚነ ናር የሚላል። እነዚህ ሶስቱ ሐሳቦች በ10 10 10 ከመከፋፈላቸው ይልቅ ሶስቱ ሐሳቦች በሙሉ ረመዳን ወር ውስጥ ያሉ ናቸው ነው። እያንዳንድ ጿሚ ራሱን የአላህ ምህረት ማግኛ መስፈኛ እንዲሆን ራሱን ማዘጋጀት አለበት። ከጀሃነም ነፃ የሚወጣበት ወር ስለሆነ ከጀሃነም ነፃ ለመውጣት ራሱን ማዘጋጀትና ተስተካክሎ መቅረብ አለበት ነው መልእክቱ።
በ10ሩ የመጨረሻ ቀናቶች ከዓለማዊ ሕይወት ተገልሎ መስጅድ መግባትም የሚወደድ ነው። በዚህ ጊዜም አማኞች በመስጅድ በመሆን የተለያዩ ሃይማኖታዊ ትምህርቶችን ይቀስማሉ፣ የሚያውቁትንም ለሌሎች ያካፍላሉ።
ነቢያችን ሰለላሁ ዐለይሂ ወሰለም ይህን 10 ቀን በተለያየ በዒባዳ ዘርፍ ሌሊቱን በመስገድ፣ በመቅራት፣ በመዘከር፣ ዱዓ በማድረግ ሳንተኛ እንድናድር አዘዋሉ፣ አስተምረዋሉ። ከዚህም ባሻገር ኢዕትካፍ እንቀመጣለን። ኢዕትካፍ ማለት መስጂድ ገብቶ ጥቅልል ብሎ መስጂድ መግባት፣ አስርቱ የመጨረሻ ቀናቶች ከመስጂድ አለመውጣት፣ ምንም ሌላ ዓለማዊ ወሬ ሳትሰማ፣ ዓለማዊ ነገር ሳታይ፣ ዓለማዊ ነገር ሳታስብ።
በመጨረሻዎቹ 10 ቀናት ውስጥ በአንዱ ቀን ላይ የምታርፈው ለይለተል ቀድር በአማኞች ዘንድ በጉጉት የሚጠብቋት ምሽት ነች። ለይለተል ቀድር ቁርአን የወረደበትና ከፍተኛ ምሕረት የሚስተዋልበት ምሽት መሆኗን የሃይማኖት አባቶች ያስተምራሉ።
ለይለተል ቀድር ማለት እኮ ቁርአን የወረደበት ነች። ለይለተል ቀድር ብሎ ማለት ጅብሪል መላኢካዎች የሚወርዱባት ምሽት ነች። ጅብሪል የሚወርድባት ምሽት ነች። ለይለተል ቀድር ማለት የዓመቱ ውሳኔ የሚተላለፍባት ምሽት ነች። ለይለተል ቀድር ብሎ ማለት ኸይሩ ሚን አልፊ ሸህር፣ ከሺህ ወር ምትበልጥ ነች ነው። ሺህ ወር ብቻ ነች ብለን ብናስብ እንኳን 83 ዓመት ከምናምን ወራት እንደማለት ነው። በዛች ምሽት አንድ ብር ሰደቃ ብትሰጥ ከ1000 ወር በላይ ለሆነ ጊዜ ሰደቃ እንደሰጠህ ነው የሚቆጠርልህ። በዛት ምሽት አላህን ብትለምን፣ ስጁድ ብትወርድ፣ ቁርአን ብትቀራ፣ ብትሰግድ ከ1000 ወር በላይ በሆኑ ጊዜ አላህን ካመለከ ሁሉ የበለጠ ነው የሚሆንልህ።
በረመዳን ወር ውስጥ የእስልምና አማኞች ወደ ፈጣሪያቸው ይበልጥ እንዲጠጉና ምሕረቱን እንዲያገኙ ከወትሮው በተለየ አጥብቀው እንዲጸልዩና ያላቸውን እንዲለግሱ የሃይማኖቱ አስተምህሮ ያዛል።
የረመዳን ወር በእስልምና እምነት ተከታዮች ዘንድ በጾምና በጸሎት የሚያሳልፉት ጊዜ ነው። ከዚህም ባሻገር ከወትሮ በተለየ አማኞች ያላቸው ለሌሎች የሚያካፍሉበት ጊዜ ነው። የታሪክና ባህል ተመራማሪው ፕሮፌሰር አህመድ ዘካሪያ እምነቱ መስጠትን ወይም ማካፈልን ከሚያዝባቸው አንዱ ዘካተል ፈጥር ነው ይላሉ።
አሁን አርብ ቀን ሰፈር ያለው አንድ አካባቢ ያለው ይሰግዳል። በአመት አንዴ ደግሞ ሀጅ ሄዶ የዓለም ሕዝብ ነው የሚሰግደው እና ይሄ የወንድማማችነት ስሜቱ ኃይለኛ ነው በእስልምናና ያንን የሚያጠናክርበትን ሁኔታ ያገኛል። አሁን መስጊድ ላይ ድሀ ሀብታም ሁሉም ነው የሚሰባሰበው። በየቦታው የሚመጡ አሉ። ሁሉንም አቅፋ ነው መስጊድ የምታስተናግደው። ድሃውም ሀብታሙም ያለውም የሌለውም መናናቁ በሌለበት ሁኔታ፣ ምክንያት ሁሉም ወደ ፈጣሪ ነውና ሩጫው። ይህን ሁሉ ስናሰባስብ አንድነትን፣ ህብረትን፣ መረዳዳትን፣ መቻቻልን፣ ትዕግስትን ሁሉ የምናገኝባት ነው ማለት ነው።
በረመዳን ወር አማኙ በብዛት ወደ መስጂድ ስለሚያመራ ማህበራዊ ወንድማማችነት ይበልጥ የሚጠናከርበት መሆኑንም ፕሮፌሰር አህመድ ዘካሪያ ተናግረዋል።
ዘካተል ፈጥር በአጠቃላይ የሚደረገው በኢድ ቀን ሁሉም ደስ ብሎት እንዲውል ነው አላማው። ሁሉም ሙስሊም ህብረተሰብ በሙሉ ያለውን ተካፍሎ መተናነስ በሌለበት ሁኔታ ሁሉም ቤቱን አሙቆ እንዲውል ነው የሚደረገው። የቀን ውሎ የሚያገኝ ሰው ከዛ በላይ ያለው ሊያወጣ ይገደዳል። የተወሰነ መጠን አለው። 2.5 ኪሎ ገደማ በአካባቢው በሚበላ እህል አይነት ያለው ለሌለው ይሰጣል ማለት ነው። የሌለውም ሰብስቦ ትርፍ ከሆነለት ለሌለው ይሰጣል እና chain reaction አይነት አለው እና ሁሉም በአካባቢው በዛ ቀን ርቦት አይውልም ማለት ነው። ሁሉም አብሮ በሰላም የሚያገኝበት ነው። ጾማችንንም ማሰሪያ አይነት ይሆናል ማለት ነው።
በአዲስ አበባ የኑሮ ውድነትን ለማሻሻል 1 ቢሊዮን ብር ተዘዋዋሪ ፈንድ መዘጋጀቱን በመመደብ የፍጆታ እቃዎች እንዲቀርቡ መደረጉ ተገለጸ። የመዲናዋ ከንቲባ አዳነች አቤቤ የ9 ወር የስራ አፈጻጸማቸውን ጠቅላይ ሚኒስትር አብይ አህመድ በተገኙበት አቅርበዋል። የኑሮ ውድነትን ለማሻሻል መሰረታዊ የፍጆታ እቃዎችን በስፋት የማቅረብ፣ የንግድ ሰንሰለቱን የማሳጠር ስራዎችን በማከናወን በህብረት ስራ ማህበራት በኩል በስፋት የፍጆታ እቃዎች እንዲቀርቡ ተደርጓል ብሏል ከንቲባ። ለ329 ሺህ ዜጎች የስራ ዕድል ለመፍጠር ታቅዶ ከ340,600 በላይ ለሚሆኑ ዜጎች የስራ ዕድል መፈጠር መቻሉንም ወይዘሮ አዳነች ተናግረዋል። ከመሬት ልማት አስተዳደር ጋር በተያያዘም ለ101 የልማት ጥያቄዎች ምላሽ እንደተሰጠና ከ74 ሺህ ሄክታር በላይ መሬትም ለኢንቨስትመንት መሰጠቱን አንስተዋል። ከተማ አስተዳደሩ ባለፉት 9 ወራት 383 ሄክታር በህገወጥ መንገድ የተወረረ መሬትንም ማስመለሱን ገልጸዋል። በ9 ወራት ውስጥ ከ37.3 ቢሊዮን ብር በላይ ገቢ ለመሰብሰብ ታቅዶ 43.1 ቢሊዮን ብር መሰብሰቡ በሪፖርቱ መነሳቱንም ሪፖርተራችን አስማረ ብርሃኑ ዘግቧል። ከውጭ የሩሲያው ፕሬዝደንት ቭላዲሚር ፑቲን ከዩክሬን ጋር ያለውን ጦርነት እንዲቆም ድርድር ማድረግ ተስፋ ሰጪ